ሰላም ጤና ይስጥልን። የሰዓቱን ዜና ይዘን ቀርበናል። ከዜናዎቹ ጋር ሙስጠፋ መሐመድ። ቀዳሚ ወዳደረግነው ዜና አለፍን። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት በአማራ፣ በኦሮሚያና በሌሎችም ክልሎች በሰብአዊ እርዳታ ሰራተኞች ላይ ያነጣጠረ ጥቃት መበራከቱን አስታወቀም። እንደነዚህ ያሉት ክስተቶች ባለፉት ጊዜያት በተለያዩ የሀገሪቱ ክፍሎች በተከሰቱ ግጭቶች ውስጥ ሲስተዋሉ የነበሩ ቢሆንም ከቅርብ ጊዜ ወዲህ ግን በአማራ ክልል ውስጥ ጎልተው እየታዩ ነው ብሏል። ምክር ቤቱ ከዚህ ቀደም በረድኤት ድርጅቶችና ሰራተኞቻቸው ላይ ያነጣጠሩ ጥቃቶች እንዳሳሰቡት ገልጾ መሰል ድርጊቶች ዳግም እንዳይከሰቱ መጠየቁን አስታውሷል። ይሁን እንጂ እነዚህ ድርጊቶች ተባብሰው በረድኤት ሰራተኞች፣ ተሽከርካሪዎቻቸው እንዲሁም በመጋዘኖቻቸው ውስጥ በሚገኙ የእርዳታ ቁሳቁሶች ላይ በተደጋጋሚ እየደረሱ ያሉ ጥቃቶችን ምክር ቤቱ በጥብቅ ያወግዛል ብለዋል። ምክር ቤቱ መሰል ጥቃቶችን የሚፈጽሙ አካላት በአስቸኳይ ከድርጊታቸው እንዲቆጠቡ በአጽንኦት በማሳሰብ በእነዚህ አካባቢዎች ያሉ የሀገር ሽማግሌዎች፣ የሃይማኖት መሪዎች፣ የአካባቢው የመንግስት አደረጃጀቶች፣ ታጥቀው የሚንቀሳቀሱ ኃይሎችና ማህበረሰብ አቀፍ ድርጅቶች የሰብአዊ እርዳታ ሰራተኞች ደህንነታቸው እንዲረጋገጥ የበኩላቸውን ድርሻ እንዲወጡ የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ለኢሳት በላከው መግለጫ ጥሪውን አቅርቧል። በትናንትናው ዕለት በአማራ ክልል ሰሜን ወሎ ዞን ዳውንት ወረዳ ውስጥ ለገንዘብ ሲባል የታገቱ ያሬድ መለስ የተባሉ የረድኤት ሰራተኛ መገደላቸውን የተባበሩት መንግስታት ድርጅት መግለጹ ይታወሳል። የጋምቤላ ክልል ምክር ቤት ወይዘሮ አለሚቱ ኡሙድን የክልሉ ርዕሰ መስተዳደር አድርጎ ዛሬ ሾመ። ምክር ቤቱ ሹመቱን ያጸደቀው ዛሬ ባካሄደው ስድስተኛ የምርጫ ጊዜ ሶስተኛ የስራ ዘመን ሁለተኛ አስቸኳይ ጉባኤ ነው። በምክር ቤቱ የተሾሙት ወይዘሮ አለሚቱ ኡሙድ ቀደም ሲል በጋምቤላ ክልል የሴቶችና ሕፃናት ቢሮ በኃላፊነት እንዲሁም በሌሎች ቢሮዎች በኃላፊነት አገልግለዋል። ወደ ዛሬው ሹመት እስኪመጡ ድረስም በኢፌድሪ የሴቶችና ማህበራዊ ጉዳይ ሚኒስቴር የህፃናት ዘርፍ ሚኒስትር ዴታ በመሆን ሲያገለግሉ ነበር። በክልሉ የአመራር ለውጥ ያስፈለገበትም ምክንያት እስካሁን ባለው አስተዳደር በሰላምና ጸጥታ እንዲሁም በልማት ዘርፍ በርካታ ስራዎች ቢሰሩም የተቀመጡ አቅጣጫዎች አፈጻጸም ውስንነት በመታየቱና የቀድሞው ርዕሰ መስተዳደር ለሌላ የፓርቲ ተልዕኮ በመፈለጋቸው መሆኑ ተጠቁሟል። አዲሷ ተሿሚ ወይዘሮ አለሚቱ ኡሙድ ስልጣናቸውን ከክልሉ ከ6 ዓመት በላይ ሲመሩ ከቆዩት ከአቶ ኡሙድ ኡጁሉ በይፋ ተረክበዋል። ምክር ቤቱ የርዕሰ መስተዳድሯን ሹመት በሙሉ ድምፅ ያጸደቀ ሲሆን ቃለ መሐላም ፈጽመዋል። በሌላ መልኩ ምክር ቤቱ ዛሬ ባካሄደው አስቸኳይ ጉባኤ በክልሉ ርዕሰ መስተዳደር ወይዘሮ አለሚቱ ኡሙድ የቀረበውን ሹመት ተቀብሎ ዶክተር ጋትሏክ ሮንን የክልሉ ምክትል ርዕሰ መስተዳድር አድርጎ ሹሟል። መረጃውን ያገኘነው ከጋምቤላ ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። የድሬዳዋ አስተዳደር የገጠርና የከተማ ማህበረሰብ ወኪሎችን ላለፉት 3 ቀናት ሲያካሂዱት የነበረው አጀንዳ የማሰባሰብ ምዕራፍ መጠናቀቁን የኢትዮጵያ ሀገራዊ ምክክር ኮሚሽን አስታወቀም። በአጀንዳ ማሰባሰብ ተግባር ላይ የተሳተፉት አስቀድመው ለአጀንዳ ልየታ ከአስተዳደሩ የገጠርና የከተማ ማህበረሰብ ክፍሎች የተመረጡ ተወካዮች ናቸው ተብሏል። የኮሚሽኑ የአጀንዳ ልየታና ምክክር አስተባባሪ አቶ ተመስገን አብዲሳ ለኢዜአ እንደተናገሩት በ10 ምድብ ተከፍለው በመጀመሪያው ምዕራፍ የአጀንዳ ልየታ የተሳተፉ 500 የሚጠጉ ወኪሎች ለሀገራዊ ምክክር ይበጃሉ ያሏቸውን አጀንዳዎች አሰባስበው አጠናቀዋል። ወኪሎች ከአጀንዳ ማሰባሰብ ባሻገር ለቀጣዩ የአጀንዳ ማሰባሰብ ምዕራፍ ከሌሎች ባለድርሻ ጋር የሚመካከሩ 60 ወኪሎች ከ10 ዋና ዋና ቡድኖች መመረጣቸውን አስታውቀዋል። ላለፉት 3 ቀናት ያሰባሰቧቸውን አጀንዳዎችም ለመረጧቸው 60 ወኪሎች ማስረከባቸውን ነው አቶ ተመስገን የተናገሩት። እነዚህ የተመረጡ ወኪሎች በቀጣዮቹ ቀናት ከሌሎች ባለድርሻ አካላት ጋር በሚካሄደው የአጀንዳ ማሰባሰብ ምዕራፍ ላይ የነቃ ተሳትፎ ያደርጋሉ ተብለው እንደሚጠበቅም አስተባባሪው አስታውቋል። በህገወጥ መንገድ ዋጋ በጨመሩና ምርት ባከማቹ 1435 የንግድ ድርጅቶች ላይ እርምጃ መወሰዱን የቤንሻንጉል ጉሙዝ ክልል አስታወቀም። የማክሮ ኢኮኖሚውን ማሻሻያ በተመለከተ ለሸማቾች፣ ለንግዱ ማህበረሰብ ጨምሮ 20,942 ለሚሆኑ የማህበረሰብ ክፍሎች ግንዛቤ መፍጠሩንም ቢሮ ገልጿል። የቢሮው ምክትል ኃላፊና የውጭ ምንዛሪ አስተዳደር ስርዓት ማሻሻያ መምሪያ ትግበራ ክትትልና ቁጥጥር ግብረ ኃይል ሰብሳቢ ታሪኩ ኩምራ ኮሚቴው እስካሁን በሰራው ክትትል ስራ በህገወጥ ንግድና ምርት በማከማቸት በተገኙ 1435 የንግድ ድርጅቶች ላይ እርምጃ ወስዷል ብለዋል። ክትትልና የቁጥጥሩ ስራ ተጠናክሮ የሚቀጥል በመሆኑ ሸማቹ ማህበረሰብ በህገወጥ መንገድ የሚንቀሳቀሱ ስግብግብ ነጋዴዎችን በማጋለጥ የበኩሉን እንዲወጣም ጥሪ መቅረቡን ከክልሉ ኮሚኒኬሽን ያገኘነው መረጃ ያመላክታል። ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች አልፈናል። የሱዳን ጦር እንደሚሳተፍ ማረጋገጫ ያልተሰጠበት ድርድር 16 ወራት የቆየውን የሱዳን ግጭት ለማስቆም ሁለቱን ተፋላሚዎች ለማቀራረብ የሚደረገው ድርድር የሱዳን ሰራዊት በድርድሩ ላይ እንደሚሳተፍ ማረጋገጫ ባይሰጥም ድርድሩ በተያዘለት ቀነ ቀጠሮ እንደሚካሄድ አሜሪካ አስታውቃለች። አሜሪካና በሳውዲ አረቢያ መሪነት በስዊዘርላንድ ጄኔቫ እንዲካሄድ ለቀረበው የድርድር ጥሪ የሀገሪቱ የውጭ ጉዳይ ሚኒስተር መንግስታቸው ፈቃደኛ መሆኑን አስታውቀው እንደነበር ይታወሳል። የሱዳን የውጭ ጉዳይ ሚኒስቴር ባለፈው የፈረንጆች ወር መጨረሻ ላይ ባወጣው መግለጫ ከፈጥኖ ደራሽ ኃይሉ ጋር ለመደራደር ፈቃደኛ ነኝ ቢልም ተቀናቃኙ ሐምዳን ደጋሎ የሚመሩት ጦር ከተቆጣጠራቸው ስፍራዎች እንዲለቅና ሌሎች አካባቢዎችን ለመቆጣጠር የሚያደርገውን ውጊያ እንዲያቆም ቅድመ ሁኔታ አስቀምጧል። በተጨማሪም በድርድሩ አጀንዳዎች ዙሪያ ከአሜሪካ ባለስልጣናት ጋር መነጋገር እንደሚፈልግ ገልጿል። ይህንን ተከትሎ በሳውዲ አረቢያ ጂዳ የሱዳን ጦር ባስቀመጣቸው ቅድመ ሁኔታዎች ላይ ምክክር ሲደረግ ቢቆይም በሳምንቱ መጨረሻ እሁድ ያለ ስምምነት ተበትኗል። ሮይተርስ እንደዘገበው በሱዳን የአሜሪካ ልዩ መልእክተኛ ቶም ፕሪዮሎ ከሱዳን ጦር ጋር ሲደረግ የነበረው ምክክር ያለ ስምምነት መጠናቀቁን ተከትሎ የጦሩ ተወካዮች እንደሚሳተፉ ማረጋገጫ ባይሰጡም ጦርነቱን ለማስቆም የሚደረገው ዓለም አቀፋዊ ጥረት አካል የሆነው የጄኔቫው ድርድር ይካሄዳል ብለዋል። ልዩ መልእክተኛው አክለውም በሱዳን ግጭት ላይ አፋጣኝ ተኩስ አቁምና ድርድር የማይካሄድ ከሆነ የተራዘመው ጦርነት ሀገሪቱን ሊያፈርስ ይችላል ብለዋል። በጄኔቫ የሚካሄደው ድርድር በአሜሪካና በሳውዲ መሪነት የሚደረግ ሲሆን አፍሪካ ህብረት፣ ግብፅና አረብ ኤሚሬትስ በታዛቢነት እንደሚታደሙ ተገልጿል። ግብፅና ሶማሊያ ወታደራዊ ትብብር ለማድረግ የሚያስችላቸውን ስምምነት ተፈራረሙ። ረቡዕና ሐሙስ ለይፋዊ ጉብኝት ካይሮ የሚገኙት የሶማሊያው ፕሬዝዳንት ሐሰን ሼክ መሐሙድ ከግብፁ አቻቸው አብዱልፈታህ አልሲሲ ጋር ተገናኝተው የተወያዩ ሲሆን በሁሉም ዘርፎች ግንኙነታቸውን ለማጠናከር መስማማታቸው ተገልጿል። የሁለቱ ሀገራት ፕሬዝዳንት ጽሕፈት ቤቶች እንዳስታወቁት መሪዎቹ የመከላከያ ስምምነቱ በተፈረመበት ስነ ስርዓት ላይ ተገኝተዋል። እንደ ቢቢሲ ዘገባ ፕሬዝዳንት ሐሰን ሼክ መሐሙድ ግብፅ ለሀገራቸው ሉዓላዊነትና የግዛት አንድነት ለምትሰጠው ድጋፍ አመስግነው ስምምነቱ ሽብርተኝነትን ለመዋጋትና ሰላምን ለማጎልበት አስፈላጊ ነው ብለዋል። የዝንጀሮ ፊንጣጣ ዓለም አቀፍ የህብረተሰብ ጤና ስጋት ነው ተባለም። የዓለም ጤና ድርጅት የዝንጀሮ ፊንጣጣ ዓለም አቀፍ ድንገተኛ የህብረተሰብ ጤና ስጋት መሆኑን አስታውቋል። በሽታው በአፍሪካ አንዳንድ አካባቢዎች መከሰቱን ድርጅቱና የአፍሪካ በሽታ መከላከልና መቆጣጠሪያ ማዕከል መግለጻቸው ይታወሳል። አሁን ላይም በሽታው ዓለም አቀፍ አሳሳቢ ድንገተኛ የህብረተሰብ ጤና ስጋት መሆኑን ድርጅቱ አውጇል። በከፍተኛ ደረጃ ተላላፊ የሆነው ይህ በሽታ በዲሞክራቲክ ሪፑብሊክ ኮንጎ በተቀሰቀሰበት ወቅት በጥቂቱ 450 ሰዎችን ለህልፈት መዳረጉንም ድርጅቱ አስታውሷል። በአሁኑ ወቅት በሽታው በመካከለኛውና ምስራቅ አፍሪካ የተዛመተ ሲሆን ተመራማሪዎች በበሽታው መዛመት ፍጥነትና ባለው የሞት ምጣኔ ላይ ሀሳብ እንደገባቸው እየተነገረ ነው። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም በሽታው በአፍሪካና በሌሎችም አካባቢዎች የመስፋፋትና የመሰራጨት እድሉ በጣም አሳሳቢ መሆኑን ገልጸዋል። ይህንን ወረርሽኝ ለማስቆምና ሕይወትን ለመታደግ የተቀናጀ ዓለም አቀፍ ምላሽ መስጠት እጅግ አስፈላጊ መሆኑንም አስገንዝበዋል። ሐማስ ተስፋ በተጣለበት የዶሃ የሰላም ስምምነት ላይ አልሳተፍም አለ። በዶሃ ዛሬ ሐሙስ ይካሄዳል ተብሎ ተስፋ የተጣለበት ስምምነት እስራኤል በጋዛ ላይ ጦርነት እንድታቆምና ሐማስ ያገታቸውን እስራኤላውያን እንዲለቅ የሚያስችል ነበር።
ሐማስ ለወጉ ያህል የሚደረግ ተሳትፎ ታክቶኛል ሲል ይፋ አድርጓል። የሰላም ድርድሩ እምነት የሚጣልበት እንዲሆን ግልጽ ፍኖተ ካርታ ያለው መሆን አለበት ብሏል። ሐማስ ፍኖተ ካርታው በግንቦት ወር በአሜሪካው ፕሬዝዳንት ጆ ባይደን የቀረበው እንዲሆን የጠየቀው ሐማስ፣ እስራኤል ግን በየጊዜው ጦርነቱን ለመቀጠል አዳዲስ ቅድመ ሁኔታዎችን እያስቀመጠች ሕዝባችንን እየጨረሰች ነው ሲል ከሷል። እስራኤል ጠቅላይ ሚኒስትር በበኩላቸው የሐማስን ክስ አጣጥለዋል። ያም ሆኖ በዶሃ ዛሬ የሚደረገው ድርድር ለሐማስ ተሳትፎም ቢሆን እንደሚቀጥል ተነግሯል። በድርድሩ የግብፅና ኳታር አሸማጋዮች ይገኙበታል። ተስፋ ተጥሎበት የነበረው እስራኤልና ሐማስ ድርድር ከሳምንት በፊት የሐማሱ የፖለቲካ መሪ እስማኤል ሐናንያ በቴህራን መገደላቸውን ተከትሎ ነው የተደናቀፈው። ተመልካቾቻችን፣ የሰዓቱ ዜና ተጠናቋል። ከዜናዎቹ ጋር ሙስጠፋ መሐመድ ነበር። ከቀሪ የኢሳት ነፃ የህዝብ ሚዲያ ዝግጅቶች ጋር መልካም ቆይታ ይሁንላችሁ።